ማህሌት እባላለሁ። የመጣሁትም ከዚህ ነው።
እዚህ አካባቢ።
አዎ። እና የዛሬ 15 ቀን ነው እዚህ ቤት የመጣሁት። ምንድነው ስም ጠርተክ ነው ዳግም ምንሽ ነው ያልከኝ? አዎ ባለቤቴ ነው ብዬ ስልክ ብዙ ነገር በጓደኞቹ የተደረገበት ነገር አለ። አዎ ስራ ፈቶ ነው ያለው። ስራ ችግር የለው። የዛሬ በዛኛው ሳምንት ይጀምራል። የጅቡቲ ሹፌር ሰራተኛ ነው። በዛኛው ሳምንት ይጀምራል። የሱ ነገር ጓደኞቹ ናቸው ያዙ። አመት ነው፣ አመት ሆኖታል። ሰኔ ሲመጣ አመት ነው። ቤት ኪራይ ነው የምንኖረው። እኔም ከእግዚአብሔር ቤት ቀረው። ጠንቋይ ቤተሰብ ነው። እኔ ብቻ ነኝ ክርስቲያን። እናትሽ ትረግምሻለች፣ ጨሌ ታመልካለች፣ ትረግምሻለች። ምንም አድርጊያት አይደለም፣ ያው ጴንጤ ስለሆንኩ ነው። ከእግዚአብሔር ቤትም ወጣሁ። በቃ ወደ ኑሮ ማለት ጀመርኩ። እሱ ስራ አጥቶ በሚቀጥለው የአንቺ ኑሮ ይስተካከላል፣ በሚቀጥለው ሳምንት ስራ ይጀምራል አልከኝ። አሜን የእግዚአብሔር ሰው ብዬ ነው የሄድኩት። ከዛ እንትን ይጀምርና በመካከል ወይም ተያዥ ያጣል። ተያዡ ሲገኝ ደግሞ መኪናው ይወጣል። ልጅ ይዘናል፣ ሁለት ልጅ አለን። አንዷ ማቆያ ነው የምትለው የምከፍለው በቃ ግን ቤት ኪራይ ሲደርስ እግዚአብሔር ያዘጋጃል። እግዚአብሔር ያዘጋጃል። በብዙ ነገራቶች አመት ከእግዚአብሔር ቤት ወጣሁ። ስወጣ አንቺ እኮ ችግር የለውም እንትን ማላቃት ናት። ወንድሜ ተያዡን እምቢ አለኝ። አልሆንም እኔ አልሆንም ምናምን ነገር አለኝ። ወይኔ ካርታ ኮፒ ወይንም እንትን የመንግስት ሰራተኛ ከ10,000 ብር በላይ ይሆናል። ከዛ ማንም ነው የሚያስፈርመው። ማቆያ እንትን የምለው እኔ እኮ ስራ አጣሁ፣ እኔ ልጆቼን ይዤ ሜዳ ላይ ልወጣ ነው ስለው እኔ እኮ አለኝ ለምን አልነገርሽኝም የቤት ካርታ አለችኝ። አለሽ? ኧረ እባክሽ እባክሽ ስላት እሷም ቅር አላት። ከዛ ሲደውልላት ለመሸሽ ፈለገች፣ ነይ ፈርሚልኝ ሲላት አይ እመጣለሁ ትለዋለች። አይ ቃል ስላለ እዛው ጠብቅ፣ እስከ 11 ሰዓት ጠብቃት እዛው። ኧረ አልመጣለች። ኧረ እስከ 11 ሰዓት ጠብቃት። ጠዋት 5 ሰዓት የወጣ ማለት ነው። መጨረሻ ላይ 10 ሰዓት ቃል ስላለ ዝም ብለን እና በቃ ከእግዚአብሔር ቤት እኔ አልወጣም። አረቄ መጠጣት ጀምሮ ነበር እየተናደደ፣ ክርስቲያን ነው፣ በክርስትና ነው የተጋባ ነው። እንዳለ ቤቴን የቤቴን የቀለበቶቼን አውጥቼ ነው የሸጥኩት፣ ልጆቼን የማበላው አጥቼ ማለት ነው። እዚህ ቤት ሲመጣ ግን እኔ እግዚአብሔር ታምር ሰርቶልኛል። ስራ ጀምሮ እንደውም አርብ ድረስ ከሆነ እሄዳለሁ ይመጣል እሱ ብለከኛል አንተ ማለት ነው። እሱ ክፍት እንትን ይመጣል፣ እሱ ይመጣል እዚህ ቤት ክፍት እንትን አለ አረቄ። ከዛን አረቄ ጠርሙሱን አውጥቶ እኔ ከዚህ ሳልሄድ ጥሎቿል። እኔም ትንሽ ስናገረው በቃ እኔም አልሰራም የሚል ነገር ስለሚመጣብኝ አረቄዎቹ መለኪያ ገዝቶ ተመሬት ላይ ያገኘሁት አለኝ። በኢየሱስ ስም አባቴ በቃ ህይወቴ ተበላሸ። ማዘር ናችሁ ነይ እዛ church አለ፣ ያ በአመት ባንተ ነይ እዛ church አለ። እኔ ብዙ ነገር ሆነ ትምጣ ትምጣ አላውቅም እኔ። ከዛ ነይ እዛ ይዛ የመጣች ከእግዚአብሔር ቤት ወተሻል ነው ያልከኝ አንተ ወተሽ ነው ያጨሌው ቤት ውስጥ ያለው እንትን የሚባለው እውነት ነው። ወጥቻለሁ። አንድ አመት ሙሉ ኑሮን ለማሸነፍ ጉሊት ምናምን እየሰራው ነበር። እግዚአብሔር መልካምን ነገር አድርጎልኛል፣ ለእኔ ደርሶልኛል። ለእኔ
አሁን ባለቤት ስራ ጀምሯል ነው የምትይው?
ጅቡቲ ገብቶ ሙስሊም እንግዲህ ወንድሜ የመምህራን ቤት ካርታ አለው፣ ከ10,000 ብር ደሞዝተኛ በላይ ነው። አልፈርምም አለኝ። በቃ አልፈርምም። አሁን ጅቡቲ ገብቶ ልጆቹን ወደ ማቆያ አንዱ ትምህርት ቤት ነው የሚገባው። እሱን ላደርስ ስመጣ ወጥቷል ከጅቡቲ። ወይኔ ቆየ ምን ሆኖ ነው በቃ ከኑሮ እንትን ምን ሆኖ ነው ስል ወጥቶ ወጥቻለሁ እኮ ብሎ ልጆቹንም አናግሮ ጀምሮ አዲስ መኪና ነው ያወጣው። እግዚአብሔር መልካምን ነገር አድርጎልኛል።
ክብር አምጣ ለእግዚአብሔር። ለጨለመባችሁ ጉዳይ እግዚአብሔር ጣልቃ ይገባል።
አሜን።
ቀኑ ለመሸላችሁ ጉዳይ እግዚአብሔር ጣልቃ ይገባል።
አሜን።
እሷ እየተናገረች እንዳለ ከሆነ ልጆች አሏት። አንድ አመት ሙሉ ቤት ተቀምጧል። ተስፋ ቆርጣለች። ወደዚህ church ስትመጣ በሰው በትንሽ እናት ነገር ናት የጠራችው አልሽ።
አዎ ተኖረች አላውቅም። እዛ ጋር ነበር የተቀመጥኩት። በጣም ጮሆ ነው የወጣው መንፈሱ።
መንፈሱ አንፈራግጦ ወጣ።
አዎ የጨሌ መንፈስ የምትንከራተት ነው ያልከው አንተ ስትናገር ማለት እውነት ነው። በጣም ነው የተንከራተትኩት። እውነት ይችን ቤት ኪራይ ለመክፈል በጣም የሰው ቤት ይከብዳል። ልጆች ይዘህ ደግሞ ይከብዳል። ቀለበቶቻችንን አውጥተን አቃቂ ሄደን እህቴ ብር እንድትሰጠኝ ብዬ ቀለበቴ ልሸጥ ነው ስላት ነይ ለእኔ እኔ እገዛዋለሁ አለች። አስገምቺና እኔ እገዛዋለሁ የእኔን ቀለበት እሷ። ከዛን ወስደን ነው የሸጥኩት ያንን ቀለበት ማለት ነው። ወስጄ አቃቂ 15,000 ብር ሁለታችንም ሸጠን ለልጆች ምግብና ማቆያ ቤት ኪራይ ከፈል ነው። የ2 ወር ቤት ኪራይ 4,000 ብር ነው የምንከፍለው። እግዚአብሔር መልካም ነው። በቃ የተያዘበት በቃ ልጁ ብኩን ነው፣ ብር አለው። ብር አልከፍል ስለው እና እንደውም መኪና ክን ተረከብ ብሎት ነው ብሩን አለቀ ሲለው አስረክቦ የመጣው በባዶ account ማለት ነው። ከዛ እግዚአብሔር ግን እኔን አኑሮኛል። በቃ እግዚአብሔር ይመስገን።
አሁን ነገሩ ተቀይሯል።
ነገሩ ተቀይሯል።
ክብር አትሰጥም ለእግዚአብሔር? ለአንድ ሰው እንደዚህ በእንባ የተሞላ ምስጋና ወደ ቤታችሁ ይግባ።
አሜን።
ለእናንተ በጨለመባችሁ ጉዳይ የእግዚአብሔር ጣልቃ ገብነትን ማየት ይሁንላችሁ። ለእናንተ በተያዘው ጉዳይ የእግዚአብሔር እጅ ማየት ይሁንላችሁ። ያለው ቤት ተቀይሯል አለች። ቀለበት ሁላ እስኪሸጥ ድረስ ሁኔታዎች አድርጎ ነበረ። ከጌታ ቤት ሁላ ወጥቼ ነበረ። ቃል ወጣልኝ ተስተካከለ አለች። ቃል አውጣልሽ ላንቺ ቃል አውጣልኝ።
አሜን።
መንገዶቹ ከዚህ በኋላ አይዘጉም።
አሜን።
ሁኔታ ከዚህ በኋላ አንተን አይዝህም።
አሜን።
ነገሮቹ ከዚህ በኋላ ከአንተ ጋር አይከራከሩም።
አሜን።
የእግዚአብሔር ጣልቃ ገብነትን በኃይል ማየት ይሆንልሻል።
አሜን።
እንኳን ደስ አለልሽ። አንቺ ከአንቺ ጋር ሶስት ሰው፣ ሶስት አምስት ምኖች አሉ ላንቺ?
አምስት ልጅ፣ ሶስት ልጅ አለ።
ሶስት ልጆች አሉ።
አዎ።
አምስት family አንቺ አይደለም። ትልቅ ምስጋና በቤትሽ አይቻልም።
አሜን አሜን
ይኸውልሽ እግዚአብሔር እንዲህ ይልሻል፣ የሚመጣው ጊዜ ላንቺ በትልቅ ሰፊ ምስጋና ስታወጪ አያለሁ።
አሜን። እውነት ነው። እነግዳለሁ እነግዳለሁ።
አያለሁ በመንፈሴ ከአንቺ ጋር ሆኜ ሳየው አሁን የምትሰሪው ስራ መንገድ ዳር ማይመጥን ቦታ ላይ ነው ማይሽ።
መደብ ነበረ ፈረሰ። እነግዳለሁ። ሁሉ ያተርፋል፣ ሁሉ ያተርፋል። እኔ ሁል ጊዜ ባዶ ነኝ። ሁል ጊዜ አካውንቴ ውስጥ እቁብ እበላለሁ 30,000 ምናምን እበላለሁ።
በአንቺ ቤት በጌታ መንፈስ ገብቼ ሳየው ትሪ የሚመስል ነጭ ሳፌት አያለሁ። በመንፈሴ ከአንቺ ጋር ቤት ገባው ትሪ የሚመስል ነጭ ድሮ ሳፌት አበባ ነገር ያለበት ሳፌት የማን ነው ታውቂዋለሽ? አበባ ነገር ያለበት ነጭ ሳፌት ምግብ የሚበላበት ትልቁ ትሪ ነገር ሆኖ አበባ ቀይ አበባ ነገር ያለበት ነገር
እንትን ሳፌት አዎ አዎ
ትልቁ ምግብ የሚበላበት አለሽ፣ ቤት ውስጥ አለሽ?
አለኝ። አዎ።
አለሽ?
አዎ፣ እንደውም አራስ ቤት ሰፍቼው ከዛን አቋረጥኩትኝ የሆነ ወገቤ ሲያመኝ ማለት ነው።
የሆነ ነገር ሊያደርግልሽ ነው የሚነግርልሽ። ሳፌት ነጭ አየው፣ አበባ ነገር ያለበት በመንፈሳዊ ዓለም ላይ አየው። ከቤትሽ ወጥቶ ነበረ?
አዎ፣ እኔ አሁን በአሁን ሰዓት የት እንዳለ ራሱ አላውቅም።
ከቤትሽ ወጥቶ ነበረ? አለ ቤትሽ ውስጥ አሁን በሰዓት?
እኔ እንጃ አላውቅም። እኔ በቃ
ነጭ ትሪ የሚመስል ሳፌት መሀሉ ላይ ቀይ አበባ አይነት ነገር ያለው እንዴት ላስረዳ? ትሪ ይመስላል፣ ግን ትሪ አይደለም። ከለሩ በቆርቆሮ የተሰራ አይነት ነገር ነው። ነጭ ሳፌት understand ያደረገ ሰው ካለ አላውቅም።
እኔ እንጃ
ነበረ ግን ቤትሽ ላይ?
አዎ ነበረ።
ነበረ ቤትሽ ላይ። ከቤትሽ ጠፍቷል። ከአንቺ ጋር ሆንኩት ወደ ቤትሽ መጣው በመንፈስ ከአንቺ ጋር ሆኜ ወደ ቤት ስመጣለት ዛሬ 3 ዓመት ሄድኩኝ። የዛሬ 3 ዓመት ሄድኩት። የዛሬ 3 ዓመት ከሞት ነው እግዚአብሔር ባለቤትሽን ያዳነው።
እውነት ነው። አዎ።
ከሞት ነው ባለቤትሽን ያዳነው።
አዎ ብለካል። ባለፈው ስንቴ መኪና ተገልብጦ ተርፏል እሱ።
ከማኪና አደጋ።
አዎ።
የዛሬ 3 ዓመት ሳፌትን አየው፣ ባለቤትሽን አየው፣ አንቺን አየው። አንቺም ከወገብ በታች paralyze እንድትሆኝ የተደገመ ድግምት አለ። ልንገርሽ፣ ያ ወገብ ማነው የሚያማው?
አዎ። እኔ በጣም ያመኛል ወገቤን በቃ።
አንቺ ምንጩን አታውቂም። ቤትሽ መጣው፣ ሳፌትን አየው፣ ባለቤትሽን አየው፣ ህይወትሽን አየው፣ ሶስት ልጆችን አየው። ዛሬ 4 ዓመት ምን ትዝ ይልሻል? ዛሬ 4 ዓመት ምን ትዝ ይልሻል? ዛሬ 3 ዓመት ተኩል፣ ዛሬ 4 ዓመት ምን ትዝ ይልሻል?
እኔ ምን እንጃ እኔ ብዙም
የመጨረሻ ልጅ ስንት ዓመት ነው ለልጅ?
4 ዓመት ልጄ ኦፕራሲዮን ሆኗል።
በመንፈሴ ከአንቺ ጋር ሆኜ ወደ ቤትሽ መጣው። 4 ዓመት ልጅሽ ኦፕራሲዮን ሆኖ ታሞ ተስፋ ቆርጠሽ ነበረ።
አዎ፣ ማለት ሽንት መሽኛው ሲወለድም 4 ዓመቱ ነው ልጄ ማለት ነው። ሲወለድም
ያ ጊዜ ላንቺም ለልጅሽም ሞት ነበረ። ልንገርልሽ።
አዎ በቃ መንከራተት፣ አዎ መንከራተት ነው በቃ እሱን ይዤ መንከራተት ነው ስቃይ።
የመጨረሻ ምዕራፍ አሁን እንዲህ ሊሆን ነው። ጠላት የዘጋው በር በእናንተ ቤት እንደገና ይከፈታል። እናንተ ባላያችሁ ሁኔታ ጠላት የዘጋው በራችሁ ከዚህ በኋላ እኔ እከፍታለሁ።
አሜን።
አሁን ላንቺ ይሄን መልእክት መናገር ፈልጌ ነው። አንደኛ ያ ትሪ ከሆነ ቤት ነው ያወጣሉ። በስምሽ የተደገመ አየሌ ነው አያለው የሚባል ሰው ታውቂዋለሽ?
እንትን ነው ክፍለ ሀገር እንትን የለም እዛ ክፍለ ሀገር እናቴ በጣም ጠንቋይ ቤት ጨሌ ታመልካለች። አሁንም በአመት በአመት ነው ያልከኝ የዛሬ 15 ቀን ማለት ነው ታመልካለች። እሱ ነው አያ ነው የሚባለው ኃይለኛ ጠንቋይ ነው እዛ ሀገር።
መንፈሱን እወጋለሁ።
አሜን።
ማላሳካታ ያባራዲያና ማላባ ሴፍሬዲያናሳ እንዲህ በልሲ መንፈሱ የተወጋ ይሁን በስ።
አሜን። መንፈሱ
እስቲ ተወጋ በልሲ።
ተወጋ።
በማታውቁ ሁኔታ ከእናንተ ጋር ሆኖ ነገራችሁን የሚበላ አውሬን ወግቼዋለሁ።
አሜን።
የእናንተ ነገርን የሚበላ አውሬን ወግቼዋለሁ።
አሜን።
አያለው የጌታ መንፈስ እንደዛ ወስዶ አያለው አያለው የሚባል ሰው ጋር ሄጄ ሳየው ትሪ አይነት ነገር አየው። በረከትሽን አየው። እናትሽ መልካም ሰው ነበረች።
አዎ።
በስምሽ ግን ድግምት አለ። ልንገርሽ፣
ወጋው በኢየሱስ ስም።
በስምሽ ድግምት አለ። በስምሽ አምልኮ አለ። በስምሽ ቡና ይፈላል። በስምሽ ይሄ
አዎ ታመልካለች። ሁሉ ነገር አዳልሞቲ ስንት ነገር ነው የሚታረደው። እኔ በእኔ በሆኑን አላውቅም፣ ቆይቻለሁ ከወጣሁ ከእነሱ ጋር።
በስምሽ ልንገርሽ፣ አሁን እንዲደረጋል። ያ መንገዱና ያ መስመሩን በጣጠስኩት፣ በጣጠስኩት።
አሜን። አሜን።
አሁን ተቀበል። ካንተ ጀርባ ካንቺ ጀርባ በጣጠስኩት።
አሜን።
ጨለማ ያዘጋጀው ክፋትን በጣጠስኩት።
አሜን።
ሟርተኞች ያዘጋጁትን ክፋት በጣጠስኩት።
አሜን።
በአንተ ላይ ሰለጥን ነፃ ወጥተሃል።
አሜን።
አያለው እግዚአብሔር እንዲልሻል፣ ከዚህ በኋላ አንቺም ሽባ አትሆኝም፣ ባለቤትሽም በሽተኛ አይሆንም።
አሜን። አሜን።
ከሚቀጥለው ቀናቶች አይምሮ ያምሻል። እንግዲህ ባለቤትሽ በጣም ጭንቀት በሽታ ያመዋል። እንግዲህ በጣም
ያሟል። በቃ ትንሽ ተተናገርከው ያንን ክርስቲያን ነው ይጠጣል።
ጭንቀት በጣም ከባድ ጭንቀት ያለው።
በጣም ነው አረቄ ጠጥቶ አያውቅም። ተጠጣ ደግሞ ያሟል። በጣም ነው የሚጨነቀው።
አሁን ማየው ይሄ ነው። ከዚህ ደቂቃ ጀምረ እሱን ከጨለማ ህይወት አስመልጭ ያለው ወደ ጌታ ይመጣል።
አሜን።
እዚህ ጌታ ንስሐ ይገባል። ጌታ ይቀበላል።
አዎ እመጣለሁ ብሏል። ሲጀመር እመጣለሁ ብሏል።
እዚህ ይመጣል። ጌታን ንስሐ ገብቶ ይቀበላል።
አሜን።
እግዚአብሔር ቤትሽ ላይ እንደገና ይገናል ብሎኛል።
አሜን።
ጠንቋዩ ከዛ አካባቢ ዛላኪያ ራሳ መትቼ ያለ በኢየሱስ ስም እንዲህ በል እስቲ ተመታ በል እስቲ
አሜን።
ተመታ።
ድገምና ተመታ በል እስቲ።
ተመታ።
ከዛ አካባቢ ጠንቋዩን መትቼዋለሁ።
አሜን።
እግዚአብሔር ከአንቺ ጋር ይሆናል።
አሜን።
ጸጉርሽ ይነጫጫል፣ ይነቃቀላል፣ ያምሻል፣ ያቃጥልሻል፣ በጣም ያቃጥልሻል።
ያመኛል፣ እዚህ ጋር ያቃጥለኛል። ቅቤ
መኒያሱ ፓራጊ አላባሃዲያናሳ ከአንቺ ጀርባ የነሱ ድግምታቸውን አፍርሻል።
አሜን።
ህይወትሽን ነፃ እንዲወጣ ተናገርኩት።
አሜን።
የጨለማ እንቅስቃሴን አፍርሻለሁ።
አሜን።
ሄድ ድግምት ድግምት ህይወቷ እንድጨነቅ በየጊዜው የሚታደስ አምልኮ ከህይወቷ ከዚህ ደቂቃ ጀምሬ ከዚህ ሰከንድ ጀምሬ ደቂቃ ጀምረሽ ነፃ ወጥተሻል።